ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ለእናንተ ለቤተሰቦቻችን ይሁንላችሁ እንላለን። ዛሬ ወደ እናንተ ይዤላችሁ የቀረብኩት ሀሳብ ወንድ ልጅ ከማፍቀርም በላይ ከመንከባከብ እንዲሁም ደግሞ ሌሎች በጣም ያስፈልገዋል ብለሽ ከምታስቢያቸው ለሱ መልካም ይሆናሉ ወይም ደግሞ እሱ ስለምታፈቅሪው ከምታደርጊያቸው ነገሮች በላይ አንድ ነገር እጅግ በጣም ይፈልጋል ወይም ደግሞ ከውስጡና ወይም ደግሞ እጅግ በጣም በህይወቱ ከሚመኛቸው ነገሮች ውስጥ ማግኘት አለብኝ ብሎ ከሴት ከሚያስባቸው ነገሮች ውስጥ እጅግ በጣም አንዱና ትልቁ ነገር ይዤላችሁ ቀርቤያለሁ። በዚህ ላይ ሀሳብና አስተያየት ካላችሁ ከስር ጻፉልን። ይህንን ደግሞ ስለምታደርጉ እጅግ በጣም እናመሰግናለን። ስለምንወያይበት፣ ስለምንማርበት ማለት ነው። እንግዲህ ብዙዎቻችን ወንድ ልጅ ከሴት ምን ይፈልጋል ብለን ብንጠይቅ ብዙ እህቶቻችን ምናልባት ከሴት የሚፈልገው ትልቁ ነገር ወሲብ ነው ልትሉ ትችላላችሁ፣ ወይ ፍቅር ነው፣ ወይ እንክብካቤ ነው፣ ወይ ሆዱን ነው፣ ገንዘብ፣ ሌሎችም ነገሮች መልስ ልትሰጡ ትችላላችሁ። ነገር ግን ተመራማሪዎች እንደሚነግሩን ከሆነ ከነዚህ ነገሮች በላይ ወንድ ልጅ የሚፈልገው ነገር አለ። ይህን ነገር ካረግሽለት ፍቅርሽም የሚጠበቀውን ያህል ባይሆንም እንኳን ሌሎች ነገሮችን ባታደርጊለትም እንኳን እጅግ በጣም ደስተኛ ሆኖ አብሮሽ ይኖራል ማለት ነው። በእርግጥ በፍቅር ግንኙነት ውስጥ ወይም በትዳር ውስጥ ፍቅር እጅግ በጣም ወሳኝ ነገር ነው፣ አስፈላጊ ነገር ነው። ወሲብም እጅግ በጣም አስፈላጊ ነገር ነው፣ ወንድ የሚፈልጋቸው ነገሮች ናቸው። ከነዚህም በላይ ግን ሌሎች አሉ የሚለውን ሀሳብ ለመጥቀስ ነው። ያም ሀሳብ ምን መሰላችሁ? ክብር ነው። ለወንድ ልጅ ከፍቅርም ከወሲብም ከገንዘብም ከምንም ነገር በላይ ከሴት ልጅ ማግኘት የሚፈልገው ክብር ነው። አንድ ወንድ ከሴት ልጅ የሚፈልገውን ክብር ካገኘ አብሯት ለመቀጠል እጅግ በጣም ይወስናል ወይም ደስተኛ ሆኖ ይኖራል። ክብር ስንል ቁጭ በይ ተነሺ ማለት፣ ጋሼ በይው ማለት አይደለም። ክብር በብዙ ነገሮች ይገለጻሉ። ይህንን ደግሞ ወንድ ልጅ ሊፈልግበት የተነሳበት ዋናው ምክንያት አውቆትም even ሳያውቀውም ሊሆን ይችላል። የተማረ ወንድም ያልተማረ ወንድም በአንድም በሌላ መልክ ብንመለከታቸው ከሚስቶቻቸው ከፍቅረኞቻቸው አንድ ትልቅ የሚፈልጉን ነገር ክብር ነው። ይሄ ደግሞ በ genetic ወይም ደግሞ በ evolution በሚባል አስተሳሰብ ከልጅነት ጀምሮ ወይም ደግሞ ከአባቶቻችን በተዋረድ ከመጣው ውስጣችን ከተዋህደው ነገር ጋር ይያያዛል። ለምሳሌ ወንዶችን ወጣት ሆነው ወይም ልጆች ሆነው በትምህርት ቤት ስንመለከታቸው እርስ በርስ በትምህርት ይወዳደራሉ። ስፖርት ሜዳ ላይ በሩጫ በእግር ኳስ እጅግ በጣም ብዙ ትልቅ ውድድር ያደርጋሉ። ከባድ ስራዎችን በመስራትና ባለመስራት አንዱ ወንድ ከሌላው ለመብለጥ ጥረት ያደርጋል። ብልጠት በመጠቀም ወይም ደግሞ even ቀልደኛ በመሆን አንዱ ወንድ ከሌላው ለመብለጥ ብዙ ጥረቶች እንደሚያደርጉ ይታወቃል። ይሄ ልጆች ወይም ደግሞ ወጣት ወንዶች አውቀውት የሚያደርጉት ነገር ሳይሆን በደም የተላለፈ ወይም በ evolution የመጣ ሀሳብ መሆኑን እንመለከታለን። ይህን የሚያደርጉበት ትልቁ ነገር ምንድነው? ለምሳሌ ስፖርት ላይ አሪፍ ተጫዋች ከሆነ በጓደኞች ይከበራል፣ በሰፈር ይከበራል። ትምህርት ላይ ጎበዝ ከሆነ ከሌሎች በላይ አንደኛ ከወጣ በማህበረሰቡ በቤተሰቡ ይከበራል ማለት ነው። ቀልደኛም ከሆነ በጓደኞች ይከበራል። እነዚህ ነገሮች በሙሉ የመጡት ወንዶች ሳያውቁት መሆኑን እንመለከታለን እና ለመከበር ነው። ስለዚህ ይሄ ስሜት በውስጡ ስላለ ወደ ትዳርም ወደ ፍቅር ግንኙነትም ሲገባ ያንን ስሜት ይዞ እንደሚመጣ መረዳት መቻል አለብሽ። ስለዚህ እንደ ሴት ይሄን ነገር እጅግ በጣም እንደሚፈልግ አውቀሽ ማድረጉ በጣም አስፈላጊ ነው። ባይመችሽም ውስጥሽም ምቾት ባይሰማሽም ግን ስለሚፈልገው ወንድ ብቻ ተፈጥሮ ስለሆነ ይሄንን መረዳት ያስፈልጋል ማለት ነው። ልቡን ለማሸነፍ ከሱ የምትፈልጊውን ፍቅር ለማግኘትም ይህንን አቋራጭ መንገድ መጠቀም አለብሽ ብዬ አስባለሁ። ካልተጠነቀቅሽ ለምሳሌ የሚፈልገውን ክብር ካልሰጠሽው ከውስጡ ያወጣሻል። የፈለገ ቢወድሽ ቢያፈቅርሽ፣ የፈለገ ያህል ቆንጆ ብትሆኝ፣ የፈለገ ያህል ገንዘብ ቢኖርሽ ውስጡ ልትቀመጪ አትችይም። ክብር በብዙ ነገሮች ሊገለጽ ይችላል። ለምሳሌ አነጋገርሽ፣ የምትፈልጊውን ነገር መጠየቅ ካለብሽ በማክበር ስሜት ቢሆን ጋሽ እያልሽ ወይም ትልቅ ሰው አድርገሽው ሳይሆን እኩያሽም ቢሆን ክብር በተሞላበት ቢሆን አሪፍ ነው። ለምሳሌ አንዳንድ እህቶቻችን ለእናንተ ደረቅ ያለ አነጋገር መናገር ምንም ላይሆን ይችላል። ወንድ ጋር ሲደርስ ያ በሌላ ነገር ሊተረጎም ይችላል። ስለማታከብረኝ ሊሆን ይችላል። ስለዚህ መሰዳደብ፣ ማመናጨቅ፣ ማጥላላት፣ መተቸት እነዚህ አይነት ነገሮች ሲኖሩ ላንቺ ያለው ስሜት እየወረደ ይሄዳል።
ሌላው የያዘሽን ነገር ለምሳሌ በውስጥሽ ብዙ አላስፈላጊ ነገሮች ካሉ እነዛን ነገሮች ተይ ሲልሽ ወይም ደግሞ እንደዚህ ነገሮችን አድርጊ ብሎ የሚያዝሽ ከሆነ ያንን ነገር አክብረሽው ብታደርጊው፣ አንዳንዴ ማለት ማድረግ የምትችያቸው ነገሮች ከሆኑ ማለት ነው አሪፍ ነው። ማድረግ የማትችይ ከሆነ በእርግጥ no no ማለት ያለብሽ ስለሚያስንቅሽ ማለት ሁሉም አድርጊ ያለሽን ነገር ማድረግ ሳይሆን ማድረግ የምትችያቸው ነገሮች ነገር ግን በ careless ነት ወይም ደግሞ ችላ በማለት የምታየው ነገር ካለ ያንን ነገር ማስተካከል መቻል አለብሽ ማለት ነው። ለምሳሌ እነዚህ ሰዎች ጋር አትሂጂ የሚልሽ ከሆነ አለመሄድ ነው። ምናልባት ስለሱ background ወይም የበፊት ታሪክ ከሌላ ሴት ጋር የነበረውን ታሪክ ሊሆን ይችላል። እነዛን ነገሮች እየነገሩሽ አይምሮሽን ይረብሻሉ ብሎ ስለሚያስብ እነሱ ጋር አትሂጂ፣ ከእነሱ ወሬ አትስሚ ሊልሽ ይችላል። አንዳንድ ወንድ ደግሞ ብዙ ቁጥጥር ሊያደርግ ይችላል። ማለት ያንቺና የእሱን የትዳር ግንኙነት ወይም የፍቅር ግንኙነት እሱ በሚፈልገው መንገድ ማስኬድ ሊፈልግ ይችላል። ስለዚህ ከዛ የምታፈነግጪ ከሆነ ምን አዲስ ነገር አለ ብለሽ ወይም ደግሞ የከለከለሽን ነገር ለማወቅ መስመር ጥሰሽ የምትሄጂ ከሆነ then በኋላ ላይ ይቆጭሻል ማለት ነው። ምን አለ እሱን በሰማሁት ትያለሽ። ሌላው ክብር ለምሳሌ ከማዳመጥ ጋር ይገናኛል። ስሜቱን በሀዘኔታ በማክበር ስሜት ብታደምጪው፣ ቅር ያለውን ይችላል ደስ ያለውን ነገር ብታደምጪው በጣም ውስጡ ትገቢያለሽ ማለት ነው። በምትነጋገሩበት ጊዜ ቃላትን መምረጥ፣ even የደረሰባችሁ ነገር መጥፎ ነገር እንኳን ቢሆን ቃላትን መምረጥ ስለሚያልፍ ማለት ነው። ድምፅሽን tone ኑን ልስላሴውንም በደንብ መጠንቀቅ አለብሽ። እነዚህ ነገሮች ለእሱ ክብር እንዳለሽ ያሳያል ማለት ነው። እነዚህን ካረግሽ፣ በተለይ ክብር የሚገልጹ ሌሎች ነገሮችንም ካረግሽ ለዘላለም ከእሱ ጋር በፍቅር ትኖራላችሁ። ወንድ ልጅ ከፍቅርም ከወሲብም ከሌሎች ነገሮችም በላይ የሚፈልገው ትልቁ ነገር ይሄ ስለሆነ ማለት ነው። ይህንን ካደረግሽ ብዙ ነገሮችን መቀየር ትችያለሽ ብዬ አስባለሁ። እስቲ እናንተ በዚህ ላይ የምትሉት ነገር ካለ፣ በተለይ የበፊት ፍቅረኛ ኖሯችሁ ሳታከብሩ ወይም ደግሞ ሀሳቦቹ ቦታ ሳትሰጡ እንደዚህ አታድርጉ እየተባላችሁ ወይም እያለሽ እያደረግሽ በኋላ ላይ ለመለያየት የምትደርሺ ከሆነ፣ በእንደዚህ አይነት ስሜት ውስጥ ካለፍሽ እስቲ ተሞክሯችሁን አካፍሉን። ስላዳመጣችሁን እናመሰግናለን።